ሰላም፣ እንዴት ናችሁ? እንግዲህ በ chapter 7 መጥቻለሁ ማለት ነው። እንግዲህ chapter 7 ኑ ምንድነው ካለን ርዕሱ Democracy, Developmental State and Development የሚል የአቶ መለስ እዚህ ጋር ያለው like ነው። እዚህ ጋር ያለው ርዕስ ወይንም እዚህ ጋር ያለው ርዕስ African Development, Dead Ends and New Beginnings በሚል የጻፉት የመመረቂያ ጽሁፍ ላይ ያለ ሰባተኛ chapter ነው። እንግዲህ ያው የምትከታተሉኝ ሰዎች እንደምታውቁት ለምንድነው የአቶ መለስን የመመረቂያ ጽሁፍ የ African Development, Dead Ends and New Beginnings የሚለውን ማውራው የሚለውን ነገር ታውቁታላችሁ። ግን ከዚህ በፊት ሰምታችሁኝ የማታውቁ ሰዎች በአጋጣሚ ለመጀመሪያ ጊዜ እየሰማችሁኝ ከሆነ እንግዲህ የማወራበት ምክንያት አንድ ህገ ክራሲ የሚል መጽሐፍ ጽፌያለሁ። የመጽሐፉ ዋና ጭብጥ ወይም ዋና ሀሳብ ለኢትዮጵያ በብሔራዊ መረጋጋትና ብሔራዊ አንድነት ከማስፈን አንፃርም ሆነ በኢኮኖሚው ዘርፍ ደግሞ ፈጣን ፈጣን ሲባል ደግሞ ዝም ብሎ የቁጥር ብቻ ሳይሆን really መዋቅራዊ ሽግግር በሚያመጣ መልኩ፣ የሀገሪቱን መዋቅራዊ ሽግግር ስንል የግብርናውን የኢኮኖሚ አስተዋጽኦ በከፍተኛ ማለት የቁጥር እና የ GDP አስተዋጽኦ በከፍተኛ መጠን ቀንሶ፣ ቀንሶ ሲባል ግን ዝም ብሎ ቁጥሩን መቀነስ ብቻ ሳይሆን ምርታማነቱን ጨምሮ ተጽዕኖውን መቀነስ ማለት ነው። እና ኢንዱስትሪውን እና የአገልግሎት ዘርፉን በሰፊው ማስፋት አይነት እድገት ለማምጣት እና እናም በዛ ሂደት ደግሞ የዜጎችን በቀጥታ ተሳትፎ ተጠቃሚነትም ለማሳደግ ሆነ በቀጥታ ተሳትፎ ባይሆንም ደግሞ በድጎማ በምናምን የኢኮኖሚ ተጠቃሚነትን ለማሳደግ ተመራጭ የሆነው የፖለቲካ ርዕዮት የነጻነት ዲሞክራሲ ነው የሚል መጽሐፍ ነው ማለት ነው። ህገ ክራሲ የሚለው መጽሐፍ። እንግዲህ ያ እኔ ህገ ክራሲ በሚል የጻፍኩት መጽሐፍ ከአቶ መለስ African Development, Dead Ends, New Beginnings ከሚለው እሳቤ ጋር ፍጹም ተቃራኒ ነው ማለት ነው። ፍጹም ተቃራኒ ነው ማለት እንኳን ቢያስቸግርም ልዩነት አለው፣ መሰረታዊ ልዩነት አለው። እና መሰረታዊ ልዩነቱ ምንድነው? አቶ መለስ ማለት በግቡ ደረጃ እንስማማለን። በግቡ ደረጃ ማለት ምን ማለት ነው? የኢኮኖሚ መዋቅራዊ ሽግግር ያስፈልጋል። ማለትም የግብርናው እንዳልኳችሁ ግብርናው መስተካከል readjust መሆን አለበት። Contribution ኑ መቀነስ አለበት። Contribution ኑ ወይንም አስተዋጽኦ ቀንሶ መቀነሱ ብቻ አይደለም፣ ነገር ግን ምርታማነቱ ደግሞ በጣም መጨመር አለበት። በአንጻሩ ደግሞ ኢንዱስትሪውና አገልግሎቱ ደግሞ መግዘፍ አለበት በሚለው እንስማማለን። በዛ ሂደት ዜጎች ዛሬ ከሚያገኙት የተሻለ ኢኮኖሚያዊ ጥቅም ማለት እንደ ተዋናይ በኢኮኖሚ ውስጥ በሚያደርጉት ተሳትፎ ማለት በየትም መስክ ይሰማሩ፣ በግብርናውም መስክ ሊሰማሩ ይችላሉ፣ በአገልግሎቱም መስክ ሊሰማሩ ይችላሉ፣ ወይም በኢንዱስትሪው መስክ ሊሰማሩ ይችላሉ። በተሰማሩበት መስክ ግን የተሻለ ተጠቃሚ ዘመናዊ ሀገር ውስጥ ያሉ ዜጎች የሚጠቀሙትን አይነት ኢኮኖሚያዊ ጥቅም መጋራት እንዲችሉ ማድረግ ነው። ከዛ ደግሞ ስናልፍ አንዳንድ ጊዜ ደግሞ ማለት ቀላል የማይባል የህብረተሰብ ክፍል ማለት እንግዲህ ብዙም ባይሆንም ማለት ከቀላል ስላችሁ አሁን ለምሳሌ የኢትዮጵያ 10% ብትሉት 10 ሚሊዮን ህዝብ በላይ ነው። ወይንም አሁን ለምሳሌ የኢትዮጵያ ህዝብ 120 ሚሊዮን ነው ብለን ካሰብን 10% የኢትዮጵያ ህዝብ ካለ 12 ሚሊዮን የኢትዮጵያ ህዝብ ነው። የአንዳንድ ሀገራት ሙሉ ህዝብ ሊሆን ይችላል። እና ቀላል የማይባል ቁጥር ያለው ግን ማለት ከ percent አንፃር ስታዩት ጥቂት የሚሆን ህዝብ ደግሞ በቀጥታ ኢኮኖሚ ውስጥ ተዋናይ ሆኖ አንዳንዴ ተዋናይ ሆኖ ማግኘት የሚገባውን ማለት lower standard ኡን meet ማድረግም ሊያቅተው ይችላል። አንዳንዴ ማለት ነው እየሰራ ሊሆን ይችላል። ነገር ግን በስራው የሚያገኘው ገቢ like ነው። ለምሳሌ በልቶ ጠጥቶ አንድ ማለት በጥላ ውስጥ አድሮ ወዘተ ወዘተ ለመንቀሳቀስ ገቢው ያንን ላይሸፍንለት ይችላል ማለት ነው። አንዳንድ ጊዜ ደግሞ ስራ በማጣት ሊሆን ይችላል፣ ጤና በመታወክ ሊሆን ይችላል ወዘተ በተለያየ ምክንያት ወይንም በእርጅና ምክንያት ሊሆን ይችላል ወዘተ በቤተሰብ መፍረስ የተለያዩ ማህበራዊ ቀውሶች ተከትለው ዜጎች ተጠቃሚ መሆን ሲያቅታቸው መንግስት የሚያግዝበት አቅም ይኖረዋል ማለት ነው። ስለዚህ እነዚህን ግቦች ላይ እንስማማለን።
ነገር ግን እነዚህን ግቦች እንዴት ነው የምናሳካው? ፍጹም የተለያየ መንገድ ነው ያለው ማለት ነው። ማለት የነጻነት ዴሞክራሲው አስተሳሰብ እና የአቶ መለስ አሁን ልማታዊ መንግስት የሚሉት አስተሳሰብ የተለያየ መንገድ ነው የሚከተሉት። እና እኔም እንግዲህ የአቶ መለስን ወረቀት አምጥቼ ማውራት የምፈልግበት ምክንያት ምንድነው? የአቶ መለስ አስተሳሰብ የአቶ መለስ አስተሳሰብ ብቻ አይደለም። እንደ ሀገር ይህ ነው like ነው አስተሳሰባችን ነው የጋራ ምንድነው የሚባለው? አሁን የጋራ መሀይምነታችን ለኔ ነው እንግዲህ በእኔ እይታ የጋራ ብሔራዊ የመሀይምነታችን መገለጫ ነው like ነው። ለዘመናዊ ማለት እንማራለን፣ እናጠናለን። እንዴት ልበላችሁ እንግዲህ ባለፈው እንዳልኩት ኢኮኖሚ እንትን አለን፣ ፖለቲካ አለን፣ ሁላችንም ፖለቲካ አለን፣ እንሰራለን። ፖለቲካ ላይ ይጽፋሉ ሰዎች፣ ትምህርትም አላቸው፣ ልምድም አላቸው። እንግዲህ እኔ እንደሚመስለኝ ብሔራዊ ፍቅሩም አለ፣ ይሰራል። ግን መጨረሻ ላይ deliverable ምንድነው ውጤቱ ተብሎ በውጤት ደረጃ ሲመዘን ግን ውጤት የራቀው ነው የሀገራችን ፖለቲካ። እና የአቶ መለስ ሀሳብ የራሳቸው ብቻ ሀሳብ አይደለም ነው፣ በጋራ የወጣ ነው። በጋራ እና በጋራ የወጣ ነው የምላችሁ ዝም ብለው የሆነ መኝታ ቤት ውስጥ ቁጭ ብለው የጻፉት አይደለም እንደሚመስለኝ ማለት ነው። ብዙ ሰዎች ተሳትፈውበታል። ግብአት አለው like ነው educational፣ experiential፣ ideological ወዘተ ወዘተ ግብአት አለው። እና ያንን ማብራራት ፈልጋለሁ እና ያንን አስተሳሰብ መለወጥ አለብን። ምክንያቱም ራሳቸው አቶ መለስ እንግዲህ ቀደም ባለው ምዕራፍ ላይ እንዳልነው it's first political before it becomes social and like ነው economic። ምክንያቱም መጀመሪያ ፖለቲካዊ ነው ነው ምንም እንኳን እሳቸው ፖለቲካዊ መሆን ነው የሚሉበት እንዳልኳቸው አሁን አንድ አይነት ቋንቋ እያወራን ግን ባቢሎን ነው የምንሆነው ነው። አሁን ከኔ ጋር ባቢሎን ነው የምንሆነው ማለት እሳቸው አካፋ ይላሉ። ለእኔ አካፋ ሌላ ነው፣ ለእሳቸው አካፋ ዶማ ነው። Like ነው ስሙ አካፋ ቢሉትም ግን ዶማ ነው። Like ነው ምንድነው የሚባለው? ቃሉ the same ነው። Context ኡ ግን content ኡ ግን it's different, separate። እና እንግዲህ ያንን ለማጥራት ለማብራራት እና በሀገር ደረጃ ምክንያቱም እኔ እያደረግኩ ያለሁት ነገር አሁን ምንድነው? መግባባት ይኑረን፣ understand እናድርገውና እኔ ከተረዳነው የምንጣላበትና የምንከራከርበት ሀሳብ ነው የሚል እምነት የለኝም። ምክንያቱም እንዳልኳችሁ በግቡ እንስማማለን። በግቡ እንስማማለን ማለት ምን ማለት ነው? We all agree that we need structural transformation. We all agree that we need economic like ነው economic benefit. People should get like measure of economic benefit from the entire economy. We all agree that there should be some kind of safety net mechanism። በእነዚህ ነገሮች እንስማማለን። ችግሩ እንዴት አድርገን ነው እዛ ግብ ላይ የምንደርሰው በሚለው ግን የተለያየ አስተሳሰብ ነው ያለን። ያ የአስተሳሰብ ግን ዝም ብሎ የመጣ አይደለም፣ ርዕዮታዊ ነው። ስለዚህ ያን ርዕዮታዊ ልዩነት የማጥራትና ለምን የኔ የምለው ሀሳብ የተሻለ እንደሆነ ነው ማስረዳው ማለት ነው። እንግዲህ እንደዛ ለማድረግ የእሳቸውን ወረቀት እያብራራው እየተነተንኩና ማለት በእኔ እይታ ያለበትን ችግር እየገለጽኩ ነው የመጣሁት። ያን እያደረግኩ እንግዲህ አሁን ሰባተኛው chapter ላይ ደርሻለሁ። እንግዲህ መጀመሪያ ላይ ቆይቷል እንግዲህ ስጀምሩ አሁን ይሄ ወደ 118ኛው ቪዲዮ ነው ማለት ነው። ኢትኖሚክስ በሚል ተከታታይ ነው የማቀርበው። እዚህ 118ኛው ቪዲዮ ላይ ከመድረሳችን በፊት መጀመሪያ ስጀምር፣ ማለት መጀመሪያ ስጀምር ሳይሆን የእሳቸው ወረቀት ጋር ስገባ፣ እንግዲህ የእሳቸውን ወረቀት ስንተኛው ቪዲዮ ላይ እንደጀመርኩት ትዝ አይለኝም፣ ግን የእሳቸውን ወረቀት መዳሰስ ወይም review ማድረግ ስጀምር እንትኑን አስቀምጨው ነበረ፣ ማለት layout ኡን የእሳቸውን layout አስቀምጨው ነበርና በ layout ኡ መሰረት እንትናቸው ጥናታዊ ጽሁፉ 20 ምዕራፍ ነው ያለው። ከ20ው ምዕራፍ የመጀመሪያው ሰባት አለ፣ ስድስት ሰባት እንደዚህ ነው የተዋቀረው ማለት ነው። የመጀመሪያው ሰባቱ ምዕራፎች ጽንሰ ሀሳቡ ማለት እሳቸው ልማታዊ መንግስት ብለው የሚሉት የልማታዊ መንግስት አስተሳሰብ ምን ይመስላል የሚለውን ያብራሩበት ነው ማለት ነው። ስለዚህ ይሄ ሰባተኛው ጽንሰ ሀሳባዊ ውይይታቸውን የሚደመድሙበት ነው ማለት ነው። ይሄ ስድስተኛው መሀል ላይ ያለው ስድስቱን ምዕራፎች የያዘው ደግሞ እንግዲህ የጃፓንን፣ የኮሪያን እና የታይዋንን በተወሰነ ደረጃም የቦትስዋና መሰለኝ እነዚህ ልምዶች አምጥተው የሚያስቀምጡበት ነው ማለት ነው። Like ነው እኔ ባልኩት መልክ መሰረት ነው ታይዋንም ጃፓንም፣ sorry፣ ታይዋን፣ ኮሪያ፣ ጃፓን I think እና ቦትስዋና እነሱ ያደጉት በዚህ ነው ብለው እዚህ ስድስቱ ላይ ያስቀምጣሉ። የሚቀጥለው ሰባተኛው ላይ ደግሞ በአፍሪካ ያሉ ችግሮችን አስቀምጠው ለምን አፍሪካ እንግዲህ dead ends ወይንም ገደል አፋፍ ላይ እንደደረሰች ያብራራሉ ማለት ነው። ስለዚህ ይሄኛው ሰባተኛው በመጀመሪያው ክፍል የመጨረሻው ምዕራፍ ነው ማለት ነው። እንግዲህ የምመጣው እኔ እሳቸውን ለማየስ ነው። ማየስ ማለት criticize ለማድረግ እና በእሳቸው ጽሁፍ ላይ ሂስ ለማቅረብ ነው። እና እንግዲህ ያለኝን ሂስ ጠቅልዬ ሳስቀምጠው የአቶ መለስ እንዳልኳቸው አሁን እንግዲህ ትልቁ ችግር ምን መሰላችሁ? አቶ መለስ ግማሽ ብስል ናቸው ነው በእኔ እይታ። ግማሽ ብስል ናቸው ማለት ምን ማለት ነው? ይረዳሉ፣ ግን ደግሞ ማለት በጣም አውቀው ከፍተኛ ደረጃ ላይ ታገኟቸዋላችሁ እንደኔ ማለት ነው። At the same time ደግሞ basic የሚባል ነገር ደግሞ miss አድርገው ድብልቅልቅ ሲፈጥሩ ነው የምታዩት። ስለዚህ እኔ አሁን ልከተለው የፈለግኩት አካሄድ ምንድን ነው? በነገራችን ላይ በአንጻሩ ይሄኛው የመጨረሻው chapter ትንሽ ብዙ ሀሳብ የሚያንጸባርቁበት ነው። እና ማለት እኔ እንግዲህ አንድ ባንድ እንሄድበታለን ብዬ ነው ያልኩት። ምክንያቱም ጥቅጥቅ ያለ ነው። ጥቅጥቅ ያለ ነው ስላችሁ አሁን ለምሳሌ በአራት ገጽ ብዙ ሰፊ ሀሳብ የተነሳበትና እንግዲህ I don't know like ነው how we fare ውስጡ ገብተን እናየዋለን። እና ብዙ ሰፊ ሀሳብ የተነሳበትና ጥሩ የሚመስል ሀሳብ ተነስቷል። ግን ደግሞ ቀላል የማይባል ደግሞ መምታታትም ይስተዋላል። ማለት I think የሚናገሩትን ወይም የሚያደርጉትን ነገር ወደሚል ያመጣቸዋል ማለት ነው። እና ምናልባት ደጋግሜው ሊሆን ይችላል። ግን እኔ አሁን የመረጥኩት አካሄድ ምንድን ነው? መጀመሪያ እኔ እንደው ቢኖሩ አቶ መለስ በህይወት ይህ ነው like ነው መጀመሪያ ይሄንን ምንድን ነው የሚባለው? Anyways እሱን እንተወውና አሁን የእሳቸውን paper ገብቶ ይሄንን እያንዳንዱን ምዕራፍ እያነሱ መተቸቱ ምን ይሆናል መሰላችሁ? Reference ይፈልጋል። ስለዚህ reference አስቀምጠን እንነሳ፣ ወይንም የተበላሸን ነገር ከማስተካከል፣ ማለት የተበላሸን ነገር እንዴት ነው የምታስተካክሉት? ወደሆነ ነገር ነው አይደለም የምታስተካክሉት። አሁን ለምሳሌ እንዴት ልበላችሁ፣ አንድ ሰው ስዕል ስላለው ብሎ የሆነ ቢያሞነጫጭረው እና let's say ስዕሉ ደግሞ ዲጂታል ነው፣ so like ነው you can rearrange it እና ምናምን አድርጋችሁ ስዕሉን ልታመጡ ትችላላችሁ ብለን እናስብ። ማለት ወረቀት ላይ አሁን ለምሳሌ በእርሳስ ከተሳለ እንዴት አድርጋ አጥፍታችሁ ምናምን ይቻላል፣ ግን እንትኑ ወረቀቱን ነጭነቱን ይለቃል ወዘተ ወዘተ ወዘተ። ግን አንድ ሰው አሁን ስዕል ስላለው የሆነ picture አመጣለሁ ብሎ፣ የሆነ ነው የሆነ ሐውልት ስላለው ወይም የሆነች ቆንጆ ሴት ስላለው ብሎ አፍንጫዋን አይኗ ላይ አይኗን like ነው አይን እንዳላት አውቋል እንበል። እንዴት ልበላችሁ ትንሽ ድፍረት ይሆናል፣ ግን አይን አላት ወይንም like ነው ስዕሉ like ነው የሆነች ውቢት ሴት አይን አላት፣ አፍንጫ አላት፣ ጆሮ አላት፣ ፀጉሯ ረጅም ነው ምናምን ምናምን ነገር ገብቶታል። ግን በቃ አሳሳሉ ምንድነው ኩሊዮን አስመስሏታል። ፀጉሯ እንዲቆሙ ምናምን የሆነ ከእንቅልፏ በጣም የተነሳች በጣም የተበሳጨች ምናምን ምናምን ሴት አስመስሏታል ብለን እናስብ። Then የሚችለው ሰው መጥቶ arrange የሚያደርገው ወዴት ነው? He knows, he has standard like ነው እንትኑ የቱ ጋር መሆን አለበት፣ እንትኑ ጋር መሆን አለበት የሚለው ነገር blueprint አለው ማለት ነው። እና እኔ ከዛ ብንጀምር ነው የሚሻለኝ፣ ምክንያቱም ወደዛ ነው የምናስተካክለው ነው like ነው ወደዛ ነው የምናስተካክለው። ለምንድን ነው ወደዛ የምናስተካክለው የሚለው ነገር ካላደረግን በስተቀር በጣም ትርምስምስምስምስ ያለ ጥሩ ጥሩ ሀሳቦች የሚነሱበት ግን እንደዚህ እንደዚህ ምንጭርጭርጭርጭር ያለ ነገር ነው የምታዩት። እና ጠቅለል ስታደርጉት አሁን የሚሉት ነገር ምንድን ነው? ርዕሱን ስታዩት like ነው ጠቅለላ like ነው ምን ብለው ነው እንደዚህ የሚያስብለህ ድንገት if you are quizzical about it የሚሉት ምንድን ነው? Democracy, developmental state and development ነው ማለት ነው። አሁን ዴሞክራሲ፣ developmental and development፣ developmental state መንግስታዊ እሳቤ ነው። ዴሞክራሲም መንግስታዊ እሳቤ ነው። ነገር ግን አሁን ለራሱ የዴሞክራሲ understanding ኣቸው ራሱ ለአቶ መለስ ዴሞክራሲ ምንድን ነው? Like ነው I doubt, which means ነው like ለምሳሌ ዴሞክራሲ do you mean እንዴት ልበላችሁ፣ አሁን ዲሞክራሲ ምንድን ነው ብዬ ብጠይቃችሁ ምንድን ነው የምትመልሱልኝ ነው? አሁን like ነው ልክም wrong ም ልንሆን እንችላለን ዲሞክራሲ ምንድን ነው ብለን ስንመልስ። ምክንያቱም ለምሳሌ ዴሞክራሲ የብዙሃን ገዥነት ነው። ዴሞክራሲ የብዙሃን ገዥነት ማለት ምን ማለት ነው? አንድ ሰፊ like ነው 51% ድምፅ ያገኘ ሀሳብ፣ ምንም ይሁን ሀሳቡ፣ 51% ድጋፍ ያገኘ ሀሳብ ገዢ ሀሳብ ይሆናል ማለት ነው። ስለዚህ that's what democracy means. But አንድ ሀገር ዴሞክራቲክ ነች ማለት ግን በ modern like ነው at the same time that doesn't mean like ነው ምንድን ነው የምላቸው፣ ለምሳሌ ዴሞክራሲ አሜሪካ አለ። ዲሞክራሲ አሜሪካ አለ ስንል ግን ይሄን ማለታችን ብቻ አይደለም። አብረንም ምን ማለታችን ነው? ይሄ የብዝሃነት ድምፅ ግን በእንትን ተገርቷል ማለት ነው። በዜጎች መብት ተገርቷል፣ tempered ሆነዋል። በዜጎች መብት ተገርቷል። ምን ማለት ነው? በዜጎች መብት ተገርቷል ማለት ከዚህ ለምሳሌ የዜጎች ነፃነት አለ፣ የመናገር ነፃነት አለ፣ የንብረት ባለቤትነት መብት አለ። Oops ጠፋሁት። Like ነው የብዙሃን ያው ይገባችኋል፣ ገዥነት፣ የዜጎች ነፃነት፣ የብዙሃን ገዥነት አለ፣ የዜጎች ነፃነት አለ። ዴሞክራሲ ዝም ብላችሁ ጥሬ ቃሉን ከወሰዳችሁትና what does democracy means ካላችሁ it means demo and cracy ማለት ነው አይደለም? የግሪክ ቃል ነው። Like ነው ሲቪክ ምናምን ምንም ስንማር የተማሩ ሰዎች ያውቁታል። ስለዚህ ዴሞ ማለት ህዝብ ማለት ነው፣ ወይም መንደር ማለት ነው። Cracy ማለት rule ነው፣ የህዝብ አገዛዝ ማለት ነው። ስለዚህ majority ው የሚገዛበት ነው እና of course አሁን ከ context context ይለያያል። ከ context context ይለያያል ማለት ለምሳሌ ድሃው ብዙ ከሆነ የድሃ መንግስት ይሉታል። አሁን እነ ፕሌቶ like ነው የድሃ መንግስት፣ የድሆች መንግስት ነው፣ በጣም አስቸጋሪ ነው ይላሉ አሁን እነ ፕሌቶ። ስለዚህ ምንም አላችሁት ምንም ግን በዛም በዛም like ነው የድሆች መንግስት ልትሉ ትችላላችሁ፣ እዚህ ተብሎ ሊገለጽ ይችላል። ዴሞክራሲ ማለት የብዙሃን አገዛዝ ማለት ነው። በዘመናዊ context ግን የብዙሃን አገዛዝ ብቻ ዴሞክራሲ ማለት አይደለም። ለዛም ነው አሁን ለምሳሌ ሊበራል ዴሞክራሲ የሚባለው ወይንም እኔ አሁን ለኢትዮጵያ የሚበጃት የነፃነት ዴሞክራሲ ነው የምለው። ለምን? የብዝሃን ገዥነት ከሆነ ሰፊ ቁጥር ያለው የፈለገውን ነገር ማድረግ ይችላል ማለት ነው። ገብቷችኋል? Like ነው የብዙሃን ገዥነት ከሆነ ሰፊ ቁጥር ያለው አንድ ሀሳብን ይዞ የተደራጀና ለምሳሌ ምን ልበላችሁ፣ አሁን ኢትዮጵያ ውስጥ አማራና ትግሬ ሰፊ ቁጥር አላቸው ብለን ብንል አማራና ትግሬ ከተቀላቀሉ ሌላውን በሙሉ እንደፈለጉ አድርገው እንዳሻቸው አድርገው ይገዛሉ ማለት ነው። እንደዚህ አይነት ዴሞክራሲ ግን የለም። ስለዚህ የቁጥር ብዛት አይደለም ዴሞክራሲ ማለት፣ majority ድጋፍ ማግኘት ዴሞክራሲ እንደዛ የሚገለጥበት መንገድ አለ። ግን ያ የብዝሃነት በዚህ የተገራ ነው ወይንም tempered የሆነ ነው። Tempered የሆነ ማለት ምን ማለት ነው? ለምሳሌ አንድ ሰው ምርጫ አሸንፎ ጠቅላይ ሚኒስተር ሊሆን ይችላል፣ ፕሬዚደንት ሊሆን ይችላል፣ የፈለገውን ነገር ሊሆን ይችላል። ምርጫ አሸንፎ ግን ጠቅላይ ሚኒስተር ቢሆን እነዚህ ሰዎች አልመረጡኝምና ብሎ እንበልና የሆነ መንደር ያሉ ነጋዴዎች ያን መንግስት አልመረጡትም፣ አንፈልግህም፣ ንብረታቸውን መውረስ አይችልም። ያን ካረገ ዲሞክራሲ አይደለም። ይሄ የመንጋ ማለት እንትን ነው። Tyranny of the mass ይባላል በእንግሊዝኛ፣ ወይንም ህዝባዊ አምባገነንነት ይባላል። በነገራችን ላይ ማርክሲዝሞች የሚሉት ምንድን ነው? Dictatorship of proletariat ይላሉ። ፕሮሌቴሪያት ማለት ምን ማለት ነው? ሰራተኛው ማለት ነው።
ፕሮሌቴሪያት ከተረጎማችሁት ደግሞ ድሃውን ማለት ሊሆን ይችላል። በብዙ መልኩ እንደዛ አድርጋችሁ ወይንም ዝቅተኛው የህብረተሰብ ክፍል። Dictatorship of proletariat የሚሉት ሰራተኛው ብዙ ስለሆነ፣ ማለት አሁን እነ ማርክስ dictatorship of proletariat ሲሉ ሰራተኛው ብዙ ስለሆነ በብዛቱ የፈለገውን ነገር ማድረግ ይችላል። Which means አሁን ለምሳሌ የኢትዮጵያ ሕዝብ በአብዛኛው ምንድን ነው? ገበሬ ነው፣ ወታደር like ነው፣ ገብቷችኋል። ጥቂት ነው ባለሀብት ወይም በራሱ ቢዝነስ ሰርቶ entrepreneur ሆኖ ምናምን የሚንቀሳቀስ ሰው ጥቂት ሰው ነው። ስለዚህ popularity ስላለው መጥቶ አሁን ለምሳሌ ምን ይላሉ? ሶሻሊስት ከሆኑ ማለት ነው። ሶሻሊስት ከሆኑ ይመጡና የግል ንብረት በሙሉ ተወርሶ የመንግስት ይሁን ይላሉ። እንደዛ ማድረግ ይችላሉ ማለት ነው። እንደዛ ካደረጉ የብዝሃን አምባገነንነት ነው የሚሆነው፣ ዴሞክራሲ አይሆንም። It's like ነው፣ of course it's technically speaking it's democracy, but democracy should not be tyranny of the mass። የብዙሃኑ አምባገነንነት የሚሰፍንበት አይደለም። የብዙሃኑ አምባገነንነት ከሰፈነ አምባገነንነት ነው ተመልሶ። ማለት አንድ ሰው አሁን ለምሳሌ white collar crime እና blue collar crime ይባላል አይደለም? ባለነጭ ኮሌታዎች ወንጀል እና ባለሰማያዊ ኮሌታዎች ወንጀል ይባላል። Difference is like ነው። አሁን ለምሳሌ አንድ ሰው banking ምናምን ውስጥ like ነው financial sector ውስጥ የሚሰራ ሰው ሆኖ በጣም በብዙ ሚሊዮን እና ቢሊዮን ብር ሊያጭበረብር ይችላል። ገብቷችኋል? ብዙ ሰዎች እንደዛ የሚያጭበረብሩ አሜሪካ ፍርድ ቤት ሲሄዱ ወንጀሉ ማለት የገንዘቡ መጠንና affect ያደረጉትን ሰዎች ብታያቸው በጣም ብዙ ሰው ነው የተጎዳው። ብዙ ነገር አጭበርብሮ ሊሆን ይችላል። ግን white collar crime ስለሆነና የተለያየ justification ስላለው እስር ቤት የሚላኩበት እንትን አንዳንዴ 7 ዓመት፣ 5 ዓመት ምናምን ይሆናል። ግን አንድ ጎረምሳ መሳሪያ ይዞ የሆነ ንግድ ቤት ገብቶ ገንዘብ አምጡ የሚሸጡትን ብሎ ቢል ገንዘብ ስለሰረቀ ብቻ ሳይሆን violence ኡ የሆነ ነገር ቢፈጠር የሰው ሕይወት ታጠፋ ነበር በሚል በእንትን ነው like ነው በህይወት ነው የሚያዘው። ስለዚህ 20 ዓመት ምናምን እስር ቤት ሊገባ ይችላል። ግን ምንድን ነው፣ ገብቷችኋል? I don't know ሀሳብ ግልጽ ከሆነ። ዋናው ሀሳቤ ግን ምን ልላችሁ ነው የፈለግኩት ሰው ወንጀል ግን ወንጀል ነው። ለምሳሌ ነጭ ኮሌታ አድርገህ ወንጀል ስለፈጸምክ ምንም እንኳን የፍትህ ስርዓቱ ገብቷቸው ነጭ ኮሌታ አድርገህ ወንጀል ስለፈጸምክና ሰማያዊ ኮሌታ አድርገህ ወንጀል ስለፈጸምክ የተለያየ አይነት ወንጀለኛ ብትሆንም ultimately ግን ምንድን ነው? Embezzlement ነው፣ ዘረፋ ነው፣ ወዘተ ነው፣ ወዘተ ነው። ስለዚህ ህዝብም አምባገነን ከሆነ አምባገነንነት ነው። ህዝብ ስለሆነ ምህረት አይደረግለት። ህዝብ አምባገነን ይሆናል። ህዝብ አምባገነን፣ አሁን አምባገነንነትን ለምንድን ነው የምንጠላው? Like ለምሳሌ ጸረ አምባገነንነት የሆን ነው ወይንም ነጭ ኮሌታም አርግ ሰማያዊ ኮሌታም አርግ፣ ምንም እንኳን ሰማያዊ ኮሌታ ያረከው መሳሪያ ይዘህ ስለምትዘርፍ አዘራረፍ የሰው ህይወት ላይ ነው ምንድን ነው የሚባለው ሰውን ህይወት endanger ስለምታደርግ ቅጣቱ ትንሽ ከፍ ሊል ይችላል። ያኛው ዝም ብሎ በወረቀት በምናምን ነው የሚሰርቀው። ስለዚህ ቀጥታ የሰው ህይወት ላይ፣ ስለዚህ ዝም ብሎ financial crime ነው የወንጀል ላይ ነው፣ የገንዘብ የጥሬ ሀብት ነው፣ ግን ወንጀል ነው። ስለዚህ ነጭ ኮሌታ ስላደረገ አይቀርም ይቀጣል ነው። Same way ምንም እንኳን ምሳሌ አቀራረቤና አካሄዴ ወደ ሌላ አቅጣጫ ሊሄድ የመሰለ ቢመስልም ግን ላስተካክለውና ሀሳቡ ምንድነው? ነጭ ኮሌታ አድርጎም ወንጀል ቢሰራ፣ ሰማያዊ ኮሌታ አድርጎም ወንጀል ቢሰራ፣ የገንዘብ ወንጀል ቢሰራ ሁለቱም ዘራፊ ነው፣ ሁለቱም ይቀጣል ነው። ልክ እንደዛው ህዝብ አምባገነን ሆኖ የሌሎችን የአናሳዎችን መብት ከጨፈለቀ፣ አናሳ አንድ ግለሰብ ሊሆን ይችላል፣ የሆነ የማህበረሰብ ክፍል ሊሆን ይችላል፣ ወዘተ፣ ህዝባዊ አምባገነንነት ነው ስሙ። ህዝባዊ አምባገነንነት፣ ግለሰባዊ አምባገነንነት፣ ቡድናዊ አምባገነንነት፣ የፓርቲ አምባገነንነት ምናምን ብለን ልንከፋፈለው ብንችልም ውስጡ ultimately ምንድን ነው? አምባገነንነት ነው። አምባገነንነትን ለምንድን ነው የምንጠላው?
ወይንም ለምንድን ነው አምባገነንነት የሚወገዘው? አምባገነንነት ባለበት ኢፍትሐዊነት ስለሚኖር፣ ጭቆና ስለሚኖር፣ በደል ስለሚኖር ማህበራዊ ቁርሾ ይፈጥራል። ማህበራዊ ቁርሾ ደግሞ ማህበራዊ ግጭት ይፈጥራል ከሚል ነው። ስለዚህ when we say democracy፣ አሁን አቶ መለስ የሚመስለው ዴሞክራሲ ድምፅ ብልጫ ነው። That's all his understanding of democracy። እና እንትኑ nuanced አልሆነም ወይንም ይህ ነው አፍንጫ ሳል ሲባል አፍንጫ እንዳለ ይገባዋል፣ ግን የሚስለው አፍንጫ እንደዚህ አይነት አፍንጫ ነገር ነው። Like ነው ይህ እንትን ነው የአንበሳ እግር ነው የሚመስለው አስተካክለው ነገር እና አንዱ እንግዲህ major misunderstanding አሁን አቶ መለስ ላይ የምታዩት ይሄን ነው። Like ዴሞክራሲ ብሎ ራሱ አሁን ላይ ዴሞክራሲ understanding ኡ ራሱ ልክ አይደለም ነው፣ አትጠብቁም ነው። ስለዚህ አንዱ እሱ ነው። ሁለተኛ የ developmental state ራሱ ግንዛቤው እኔ ከየት እንዳመጣው ራሱ አይገባኝም። ገብቷችኋል? ምን አይነት ምክንያቱም ይጽፋል ማለት reference አለው። አሁን paper ኡ ላይ ሄዳችሁ ብታዩት ማጣቀሻዎች አሉት። ወደ 100 ምናምን reference ይቀመጣል። እንትኖቹ ላይ ግን እንግዲህ body ው ስለማይገኝ ይሆናል በአብዛኛው። ግን አሁን ይሄ አራት page ምናምን ጽፎላችኋል። የትኛውን ሀሳብ ከየትኛው ወረቀት ላይ እንዳመጣ ወይም ማለት ነው ጥናታዊ ጽሁፍ፣ መጽሐፍ ወዘተ እንዳመጣ reference አያስቀምጥላችሁ። Just በቃ ስድ ንባብ ነው ብሎ የተቀመጠ ነው። እና እኔ የልማታዊ መንግስት መረዳቱ ራሱ ከየት እንዳመጣው I'm curious, to be honest። ምክንያቱም ለአቶ መለስ ልማታዊ መንግስት ማለት ኪራይ ሰብሳቢነትን መዋጋት ነው ነው። በቃ የልማታዊ መንግስት መጀመሪያው፣ መካከለኛውም መጨረሻውም ኪራይ ሰብሳቢነትን መዋጋት ነው። And ምንድን ነው ኪራይ ሰብሳቢነት? ኪራይ ሰብሳቢነት ማለት ከመንግስት ፖሊሲ ውጭ የሆነ የኢንቨስትመንት አቅጣጫ መከተል ነው። ስለዚህ እንትን ነው እኔ አረዳዱ ትንሽ ለየት ብሎብኛል። ምክንያቱም እኔ እንዳልኳችሁ እንግዲህ አሁን ልማታዊ መንግስትን የጃፓኑን መነሻቸውን እንትን ብዬ ለማሳየት ሞክሬያለሁ እና የተወሰነ እንደዚህ አይነት understanding ቢኖራቸውም ግን እንደዛ አይደለም እነሱ like ነው ምን ልበላቸው አሁን wasteful and rent seeking behavior ኦችን control ለማድረግ ማንኛውም የትኛውም ሀገር ይሞክራል። ገብቷችኋል። ግን not in a way መለስ በሚረዳበትና በሚልበት አለ ማለት በቃ መጀመሪያውም መካከለኛውም መጨረሻውንም ያን ያደርገዋልና የልማታዊ መንግስት ግንዛቤው ራሱ ቁንጽል ነው የሚል ነገር ያመጣል ማለት ነው። Development ላይ ብዙም ችግር የለውም ማለት አጥርቶ አያስቀምጠውም፣ የጠራ ነገር የለውም። ግን እንግዲህ ይሄ ነው like ነው ማለት እንደነዚህ major የሆኑ ችግሮች አታዩበትም። ይሄን ካልኩኝ ዘንዳ እንግዲህ ምንድን ነው የሚለው አቶ መለስ ብለን ስንል በዚህ ክፍል ሊል የፈለገው ነገር ምንድን ነው? በአብዛኛው የሚባለው አሁን የ developmental state መጽሐፍ ዝም ብላችሁ አንዱን ብታነሱ developmental state የሚባሉት መንግስታት አምባገነን ናቸው ነው by definition። ለምን መሰላችሁ? አምባገነን ሲባሉ ለምሳሌ በርካሽ ደሞዝ ሰራተኛ ያሰራሉ። ገብቷችኋል? አሁን ነፃ ገበያ ሲሆን ሰራተኛው የሚቀጠረው ሰውዬ የዋጋው የደሞዙ የሚከፈለው በገበያው ይወሰናል። Like ነው በ demand እና supply። በ demand እና supply ግን ከተመሰረተ ምን ይሆናል መሰላችሁ? የሚፈልጉት የኢኮኖሚን መስክ ማሳደግ አይችሉም። ለምሳሌ shipping and ምናምን ሊያሳድጉ ይፈልጋሉ፣ ወይንም industrialization ሊያመጡ ይፈልጋሉ፣ ወይንም የውጭ ምንዛሬ መጨመር ይፈልጋሉ ወዘተ። የተለያየ policy objective አላቸው። ያንን policy objective የደሞዝ ዋጋ በገበያ ይወሰን ብለው ቢያረጉት ያንን objective meet አያረጉም። ገበያው በራሱ ይሄዳል፣ በእነሱ እቅድ ሳይሆን ማለት ነው። ስለዚህ አምባገነን መንግስታት ያስፈልጋሉ ነው by definition። አምባገነን መንግስታት ያስፈልጋሉ። ምን ለምሳሌ የሰራተኛ አመፅን ማፈን የሚችሉ የሰራተኛ ጥያቄን ዝም ማሰኘት የሚችሉ፣ ግብርን መጨመር የሚችሉ፣ ማለት እንትን ያለ ምርጫ ሳይፈሩ ማለት ነው። ተጠያቂነት፣ ህዝብ ሀሳቡን በነፃነት ገልጾ like ነው አማራጭ የፖለቲካ ፓርቲ ኖሮ ወዘተ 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 እንደዚህ ብሎ መንቀሳቀስ ሳይችል እነሱ ይበጃል የሚሉትን ኢኮኖሚያዊ ውሳኔ ለመወሰን የስልጣን ገደብ አለመኖርን ይፈልጋል ነው አንዱ። አሁን developmental state የሚባሉት እንደዚህ አይነት እንትን ይፈልጋሉ፣ ማለት እንትን mandate ይፈልጋሉ። Like ነው mandate ማለት በእንትንም ሊመጣ ይችላል፣ በዲሞክራሲም ሊመጣ ይችላል። But ነው like ነው በዲሞክራሲም ባይመጣ ችግር የለውም ነው like ነው mandate ይፈልጋሉ ነው፣ mandate ይፈልጋሉ። ስለዚህ አሁን ዴሞክራሲ ማለት በህዝብ ተደገፍክ ማለት አይደለም። ማለት አሁን ለምሳሌ ገበሬው ትርፍ ካመረተ ትርፉን መንግስት ይወስድበታል። ለምን? የእሱን ትርፍ ወስጄ አንተ በቃ like ነው በ national እንደ እንትን ነህ ነው አንድ በትልቁ የኢትዮጵያ አካል ውስጥ ያለ አንድ አስተዋጽኦ የሚያደርግ አካል ነህ እና it's not about you። ራስን ማበልጸግ፣ ራስን እንደፈለክ ማድረግ፣ በስራህ በምናምን ተጠቃሚ መሆን አይደለም። እቺ ኢትዮጵያ የምትባለው ሀገር ማደግ አለባት። ነገ እሷ ስታድግ ነው አንተ የምትጠቀመው በሚል ለምሳሌ በሄክታር 50 ኩንታል ቢያመርት አንተ 50 ኩንታል በዓመት አትበላም አንተና ቤተሰብህ። ስለዚህ ቢያንስ 20ውን ለመንግስት አስገባ ተብሎ ይወስዱበታል። 20 ኩንታልን ወስደው እነሱ ምን ያደርጉበታል? ለምሳሌ ምግብ በርካሽ ለከተማ ያቀርቡና ለምሳሌ ገበያ ውስጥ ኑሮን አርክሰው ሰራተኛውን በርካሽ ደግሞ እሱን አሰርተው ጨርቅ አስመርተው ጨርቁን ኤክስፖርት አድርገው ነው እያያይዙትና ጨርቁ ኤክስፖርት ሲደረግ ዶላር ይገኛል ወዘተ። ዶላሩን አምጥተው ደግሞ በዚህ በኩል እዚህ ጋር ለምሳሌ ማሽን ያስገባሉ። እንደዚህ like ነው መንግስት ራሱን እንደ አንድ ትልቅ ኮርፖሬሽን አይቶ፣ ግን ልዩነቱ ምንድን ነው? It has got all the powers, political and economic፣ እና as it sees fit ነገሮችን resource allocator ይሆናል ማለት ነው። ኪራይ ያከፋፍላል እንደዚህ እንደዚህ ብሎ ማለት ነው። ስለዚህ ያ ነው እንትናቸው ማለት ነው developmental state የሚባሉት። አሁን አቶ መለስ የሚለው ምንድን ነው? Developmental state ን prescribe ካደረግ አምባገነን ልሁን እያልክ ነው ተብሎ ሊጠየቅ ነው። ወይንም ያ ጥያቄ ቀርቦበት ወይም ያ challenge አለበት በዚህ ክፍል ሊለፈለግ። ስለዚህ አይ አምባገነን ሳልሆን ልማታዊ ይሆናለሁ። እንዴት አድርገህ ሲባል ገበሬው እንዲደግፈኝ አደርጋለሁ። የገበሬውን ድምፅ እና የገበሬውን ድምፅ ብቻ ሳይሆን ከተሳካም የከተማውን ሰራተኛ እና middle class የሚባለውን፣ ይሄ ባለሀብቱን አይደለም። እሱ በፍጹም የኔ coalition ውስጥ እንዳይገባ፣ የኔ ጥምር ኃይል ውስጥ እንዳይገባ አድርጌ እሱን አስወጣውና ገበሬውን፣ የሰራተኛውን እና እንግዲህ ከፋም ለማም ራሱን የቀጠረውን ሰው እና like ነው ራሱን ቀጥሮ middle income የሆነ ሰው፣ የሆነ በጣም rich የማይባለውን ሰው እነሱን base ያደርጋቸዋለሁ። ስለዚህ እነሱ mandate ይሰጡኛል፣ ይደግፉኛል ነው። እና እነሱ እንዴት ነው mandate የሚሰጡት? ስጫናችሁ ለሀገር ብዬ ነው ብዬ አሳምናቸዋለሁ ነው። ለምሳሌ ከገበሬው 20 ኩንታል ስወስድበት ቅር ሊለው ይችላል፣ ግን እንደምንም ብዬ አሳምነዋለሁ ወይም አስገድደዋለሁ ነው። So like ነው you become እንትን ነው። አንደኛ ዴሞክራሲ የሚባለው የነፃነት እሳቤ ነው። የነፃነት ማለት መጀመሪያ ነፃነት ከዛ የብዙሃን አገዛዝ ነው እንጂ የብዙሃን አገዛዝ ነፃነትን መጨፍለቅ የሚችልበት አገዛዝ ከሆነ ዴሞክራሲ አይደለም። ስለዚህ ምትትትትትት ብሎበታል ነው። እና ደግሞ ለምንድን ነው አሁን ዴሞክራሲ የነፃነት መሆን አለበት ሲባል ሃይማኖተኛ ስለሆነ ወይንም ደግሞ አጉል ideologue ስለሆነ ስለተኮነ አይደለም። የራሱ justification አለው። Political justification ም አለው፣ economic justification ም አለው። ለዛም ነው እንግዲህ እኔ አሁን ህገ ክራሲ የሚል መጽሐፍ ጽፌያለሁ እና በህገ ክራሲ በሚለው ወይንም የነፃነት ዴሞክራሲ በሚለው እሳቤ መሰረት ለኢትዮጵያ ብሔራዊ መረጋጋትም ከማምጣት አንጻር ሆነ እና መግባባት እና አንድነት ከማምጣት አንጻርም ሆነ እድገት ከማምጣትም አንጻር የሚሻላት የነፃነት ዲሞክራሲ ነው የምለው like ነው። ያ ሲሆን ብቻ ነው ብሔራዊ አንድነትና መግባባት መፈጠር የሚችለው። አሁን ለምሳሌ አቶ መለስ አሁን እዛ ውስጥ አንዱ የሚለው ነገር ምንድን ነው? ኋላ ቀር ሀገር ስለሆነ እስክናድግ ድረስ ብሔራዊ መግባባት ሊኖረን አይችልም ይላቸዋል። ገብቷችኋል? እስክናድግ ድረስ ብሔራዊ መግባባት ሊኖረን አይችልም። What does it mean? What like ነው? ብሔራዊ መግባባት ማለት ራሱ ምንድን ነው? እንዴትስ ነው የሚመጣው? ምንም clue እንደሌለው ነው የምታዩት። እንደኔ ነው የምላችሁ። ምንም መረዳት እንደሌለው ነው የምታዩት። እና ኋላ ቀር በሆኑ ሀገራቶች ውስጥ ብሔራዊ መግባባት ሊፈጠር አይችልም። መጀመሪያ ኢኮኖሚያዊ ልማት መምጣት አለበት ብሔራዊ መግባባት እንዲኖር። እና ስለዚህ ምንድን ነው የሚለው? ልማታዊ መንግስት ሰራተኛውንም አይዞህ ማለት ዛሬ ቻላት፣ ደሞዝ ትንሽ ቢከፈልህም ግብር ቢበዛብህም extract አድርጌ ከአንተ ብር ብወስድም አውቃለሁ ነው። ይሄን እያደረግኩ እየወሰድኩብህ እንደሆነ ከገበሬው እህሉን እየወሰድኩብህ እህልህን በርካሽ በገበያ ዋጋ ሳይሆን ከገበያ በታች እየገዛሁብህ ወዘተ እያደረኩ ነው። ለምን? Resource transfer ላደርግ ነው። Resource transfer ራሱ ምንድን ነው? አቶ መለስ አልገባህም ወይ? እንዴት ነው resource ማለት ምን ልላችሁ ነው? አሁን ለምሳሌ ለሀገር የምታስቡ ሰው ከሆናችሁና የምትረዱ ሰዎች ከሆናችሁ አይ ገበሬው እኮ በራሱ like ነው በገበያ እየሸጠ resource transfer ይመጣል። Resource transfer ማለት ምን ማለት ነው? ሀብት ይፈጠራል። ሀብት ስንል ምን ማለት ነው? Cash capital ይፈጠራል ማለት ነው። ካፒታል ይፈጠራል እና ደግሞ የጉልበት ሰራተኛ ግብርናው productive እየሆነ ሰው ሀብታም እየሆነ ሲሆን ከግብርናው እየወጣ ከተሜ መሆን ይጀምራል ማለት ነው። ከተሜ no ለኢንዱስትሪውና ለ service ኡ ሀብትም ብዙ ዘርፍ ያለው ብዙ አይነት መልክ ያለው ሀብት የውጭ ምንዛሬ ምናምን ባለፈው እንግዲህ agriculture as engine of growth በሚለው እንዳብራራ ነው ማለት ነው። አንተ ምንም ሳታደርግ ገብተህ ከኪሱ እንትኑን እህሉን ቀንስ እንትኑን ምናምን ሳትለው normally ሰውየው የራሱ invisible hand በሚባለው መሰረት ራሱ የራሱን ጉዳይ ሲከታተል ሳያስበው ሀብት ያስተላልፋል። Resource transfer ያደርግና ኢንዱስትሪ ያሳድጋል፣ service ያሳድጋል፣ አገር ያሳድጋል። አቶ መለስ he's completely oblivious to this idea። ማለት ስለ resource transfer ያወራችኋል። እንዳልኳችሁ ነው። አካፋ አካፋ እያልን ነው። እሱም resource transfer ይላል። የ neoliberalism አስተሳሰብ resource transfer ይላል። Neoliberalism ግን የሚለው አትቆጣጠረው፣ ዝም ብሎ እሱ ሲሸጥ ሲገዛ resource transfer ያደርጋል። አይ እኔ ገብቼ ግብር ቀንሼበት፣ ግብር ቆልዬበት፣ ትረፈ ምርቱን ወስጄበት፣ ያመረተውን ምርት ደግሞ ከገበያ ዋጋ ዝቅ አድርጌ ገዝቼበት ነው resource transfer ማድረግ። እንዴ ራሱ normally የሚተላለፍ ነገር እያለ አንደኛ አንተ እዛ ውስጥ ገብተህ ምን አስጎደፈረ? ሁለተኛ ሰውየውም ተጠቅሞ አገርም ተጠቅሞ ሁለቱም የተቻለ ለምን ሰውየውን ጎድተህ አገር ለመጥቀም ታስባለህ? እና ይህንን ሀሳብ ልዩነቱን አትረዳም፣ understand አታረግም። Completely በቃ እንዴት ልበላችሁ፣ እንደዚህ አይነት ውጥንቅጥ የበዛበት ሀሳብ ነው ያለው። ግን substance ኡ ምንድን ነው? ልማታዊ መንግስታት እንደዚህ ስለሚያደርጉ ልማታዊ መንግስታት ተናጣቂ ናቸው ማለት ነው። አንደኛ ኪራይ ሰብሳቢነትን ማለት አሁን የሆነ የህብረተሰብን ክፍል ለይቶ አውጥቶ ኪራይ ሰብሳቢ ይለዋል። ኪራይ ሰብሳቢ የሚለው ለምንድን ነው? ስለሰረቀ፣ ስለዘረፈ፣ ሙሰኛ ስለሆነ አይደለም። መንግስት የሚፈልገውን የስራ መስክ ስለማይሰራ ነው። Who are you? You ካንት ሴይ ዳት። አቶ መለስ ግን ምንድን ነው democratic mandate አለኝ። ለምን ገበሬውና ዲሞክራሲ ራሱ understand አላረክም። You are in the woods። እና ዴሞክራቲክ ደግሞ ሊበራል መሆን አለበት የሚባለው ለወግ አይደለም፣ ለፋሽን አይደለም። ያ ነው ኪራይ ሰብሳቢነትን መዋጋት የሚችለው። የዜጎችን ህይወት ንብረትና ነፃነት ላይ አደጋ ከከሰት መዋቅራዊ ብልሽት ትፈጥራለህ፣ አረንቋ ትፈጥራለህ። He doesn't know።
ስለዚህ እሱ ብቻ አይደለም፣ እንደ ሀገር ነው የምላችሁ። ዝም ብለን ስንሰማ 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 ነው የኖርነው። እና እንዴት ልበላችሁ፣ ይሄ ክር ሲበላሽ አለ አይደለም፣ እንደዚህ እንደዚህ ትብትብ ብሎ እንደዛ like ነው Gordian knot የሚባል አለ። እንትና ማን ነው ስሙ? Gordian knot፣ Alexander the Great ማለት እንደው ቢሳካ ነው ነገር። I wish አሁን like ነው ዝም ብሎ ጊዜ እያጠፋው ነው የሚመስለኝ to be honest, because አሁን ይሄ Gordian knot የሚባለው ጽንሰ ሀሳብ like ነው አባባል ታሪክ ነው ነገሩ፣ ዝም ብሎ አፈ ታሪክ ነው። አባባል ነው፣ አፈ ታሪክ ነው። The Gordian knot is a legendary and intricate knot from Greek mythology that became associated with Alexander the Great. It's famously known for being cut by Alexander with his sword rather than untied. Like ነው እንትን ነው እንደዚህ ቋጠሮ ነው ትብትብትብትብትብ ተደርጎ እንግዲህ image የለውም፣ like ነው ምሳሌ አይነት እንደዚህ አይነት ነገር ማለት ነው። እንትን ነው ቋጠሮ ነው። እና ይሄን ቋጠሮ የፈታው ሰው የተሰጠው ለሱ እንግዲህ አፈ ታሪክ ነው፣ ዝም ብሎ አፈ ታሪክ ነው። እና ይህን እንደዚህ ይህንን ቋጠሮ የፈታው ሰው፣ untie ያረጋው ሰው ማለት እንትኑ የቱ በዚህ ገብቶ በዚህ ወጥቶ ምናምን ብላችሁ እንድታወጡት ነው። ይሄን ቋጠሮ የፈታው ሰው ፐርዢያን አሸንፎ ይገዛል የሚል ንግርት ነበር። እና አሌክሳንደር ዝም ብሎ የተቀመጠ ነው የሆነ ከተማ ላይ ማለት እየገሰገሰ እያለ እንግዲህ ከፊሊፕ አይደለም፣ ፊሊፕ ማለት ከግሪክ ጫፍ አይደለ የተነሳው፣ ከፊሊፒንስ፣ ፊሊፒንስ ሀገር ፊሊፒ ኳር ወዛት ፊሊፕ ምናምን የሚባል ስም ያለው ሰሜናዊ ግሪክ አካባቢ ካለ አካባቢ ነው ተነስቶ እንግዲህ በቱርክ ከዛ በግብፅ ምናምን እያደረገ ቀስ እያለ መጨረሻ ላይ ባቢሎን የደረሰው ማለት ነው። እና ህልሙም ነበር ባቢሎን ገብቶ የባቢሎን እነዚህ ፐርዢያኖችን ማስገበር ማለት ነው። እና አንድ ቦታ ላይ ይሄንን ቋጠሮ የፈታ ሰው ነው የፐርዢያን ጦር ማሸነፍ የሚችለው። ምክንያቱም ፐርዢያ ለረጅም ዘመን ሀያል ሆነው ስለቆዩ እነሱን የሚያሸንፍ የለም ነው፣ like ነው በጣም like invincible ሆነው ነበር፣ super power ሆነው ነበር። እና እንደዚህ ሲሰጡት እኔ ፈተዋለሁ ማለት ነው አየውና እኔ ፈተዋለሁ ብሎ ጎራዴውን አውጥቶ አርጎ ቆረጠ። ማለት ይህንን ዝም ብዬ እንደዚህ ስተበትባለሁ ነው ማለት። እና to be honest እንደዚህ አይነት feeling ነው የሚፈጥርባችሁ። ማለት በቃ like ነው ተምታቶበታል፣ እሱም ተምታቶበታል። ለምን ባለፈው እንዳልኩት ነው። What is it about? ስለምንድን ነው? We don't know, like ነው idea የለንም እኮ፣ ድንባዣሞች ነን እንደ ሀገር ነው የምላችሁ። ምንድን ነው ማለት ዴሞክራሲ ወግ አይደለም፣ ፋሽን አይደለም፣ ማለት የህልውና ጉዳይ እንደሆነ ዴሞክራሲ ሲባል ደግሞ የብዙሃን የበላይነት ማለት እንዳልሆነ፣ የብዙሃን የበላይነት like ነው የዜጎች ነፃነት በተከበረበት ድባብ ውስጥ፣ የዜጎች ህይወት ንብረትና ነፃነት በተከበረበት አውድ ውስጥ የብዙሃን አገዛዝ ነው ማለት የህልውና ጉዳይ መሆኑንና ከሱ ውጭ ማሰብ እንደ ሀገር እንደሚያጠፋን ማለት ምን ልበላችሁ መሳሳት አንችልም። ይህ ምርጫ አይደለም፣ ቅብጠት አይደለም፣ አጉል መቀናጣትም አይደለም። It is እንትን ነው የህይወት ማለት የብሔራዊ ህልውና ጉዳይ ነው። ለመሰላችሁ እንትን ነው ሱንዙ የሚባለው ጦርነት፣ በጦርነት አትቀልዱ። ለምን? ጦርነት ከተሸነፍክ ሁሉ ነገር ያበቃል ነው። የፖለቲካ አስተሳሰብ ከተበላሸ ሀገር ይበላሻል። እንትን አይደለም፣ ምንድን ነው መሳሳት አንችልም። ይሄ ማለት የህልውና ጉዳይ ነው። It's so fundamental, like ነው። እኔ እንዴት ብለን ነው አሁን እንዴት ልበላችሁ፣ ሰው ካልተረዳ ማለት አሁን አንዳንድ ሰዎች አይታችኋል። ወጣት ልጅ በጣም የወጣቶች ችግር ይባላል። አሁን fire age ላይ ምናምን ያሉ ልጆች መኪና አትስጧቸው የሚባለው ለምንድን ነው? መኪና እየነዱ፣ ስልክ እያወሩ፣ ሬዲዮ ቻናል እየቀየሩ like ነው እና ራሳቸውን እንትን ላይ እንደሚጥሉ የሆነ excited የሆኑና በ moment ኡ like ነው just about show off እና fundamentals ኦቹን ይረሷቸዋል። ቀላል ነገር ነው፣ ግን አንድ ነገር ከተሳሳቱ like ነው ማለት እግዚአብሔር ይጠብቃቸው ነው እንጂ መጥፎ ነገር ሊገጥማቸው ይችላል ማለት ነው። እንደዛው ነው ለእኔ ማለት ነው። አሁን ዴሞክራሲ እንትን አይደለም ነው፣ እንዴት ብዬ እንደማ like ገብቷችኋል። ሰው appreciate ማድረግ አለበት። Consequential ነው። እንደ ሀገር ህዳሴ ስንል ለመሰልጠን ለመቀናጣት አይደለም። ገብቷችኋል። አለው ለማለት አይደለም። Show off ለማድረግ አይደለም። የህይወት የብሔራዊ ህልውና ጉዳይ ነው። ነፃነት፣ የዜጎች ነፃነት መከበር አለበት። የዜጎች ነፃነት በተከበረበት አውድ ውስጥ ሌሎች ከዜጎች መሰረታዊ ነፃነት ውጭ ያሉ ፖለቲካዊ ጥያቄዎች፣ ኢኮኖሚያዊ ጉዳዮች በድምፅ ብልጫ መወሰን አለባቸው በሚል መልኩ እንደ ሀገር ተቃኝተን መቀመጥ አለብን። ሌላው እዳው ገብስ ነው ነው ራሱ ራሱን ይፈታዋል ነው like ነው ያ ብዙ ነገር ብዙ እንድምታ አለው። ይሄንን we have to understand እኔ እንደ ሀገር። አቶ መለስ ግን like ነው ለእሱ እሱ አይደለም ችግሩ፣ ችግሩ ኪራይ ሰብሳቢነት ነው። የህልውና መሰረታችን ኪራይ ሰብሳቢነትን በማጥፋትና በባለማጥፋት ላይ ነው። እንዴት አድርገህ ነው ኪራይ ሰብሳቢነት የምታጠፋው? ለዛውም የእሱ understanding of ኪራይ ሰብሳቢነት which is engaging in an economic activity which is not as per the government developmental policy፣ እሱን ማጥፋት ነው። ሊጠፋ የሚችል ነገር አይደለም። በተዋጋኸው ቁጥርም ጸረ ህዝብ ነው የሚያደርገው፣ ጸረ ዜጋ ነው የሚያደርገው፣ ጸረ ነፃነት ነው የሚያደርገው። ህዝብ ነው የምታስቆጣው። ያም ብቻ አይደለም፣ አይሳካም። ምርታማነትን እየመታ አምራችን እያኮላሸ እንዴት ልታደርግ ትችላለህ? እና really የነፃነት ዴሞክራሲ የህልውና ጉዳይ ነው። እኔ እንደው ከመከላከያ በላይ ነው የምላችሁ። ምክንያቱም መከላከያ ይዘን ልንገጫጭና ልንበላላና ልንፈራረስ እንችላለን። ምክንያቱም መከላከያው በሰዎች ነው የተያዘው። ምክር ቤት ይዘን ልንበላላ፣ ልንጠላና እንትን ልንፈራረስ እንችላለን። ለምተን ሀብት ይዘን ልንበላላ፣ ልንጠፋፋ እንችላለን። That doesn't stop us። መርህ ነው ማለት የስልጣን የአእምሯችን ማለት ይሄ የፖለቲካ ልቀታችን ነው። አስተሳስሮ እሳቱንም ውሃውንም ማዕበሉንም ሰንጥቆ ሊያሳልፈን የሚችለው፣ ሰንጥቆ ሊያሳልፈን ብቻ ሳይሆን እንደ ሀገር ጠንካራ ትርጉም ያለው መከላከያ መገንባት እንድንችል የሚያደርገን ከዚህም በላይ ነው የምላችሁ። ደህንነታችን በጣም ጠንካራ እንዲሆን፣ ኢኮኖሚያችን በጣም capable ሀገር እንድንኖር የሚያደርገን እሱ ነው። ስለዚህ መሰረቱ የአለት መሰረቱ እሱ ነው። እሱ የአለት መሰረት በሌለበት ላይ መከላከያ ልትገነባ ትችላለህ፣ ደህንነት ልታቆም ትችላለህ፣ ተቋማት ልትገነባ ትችላለህ። አሸዋ ላይ የቆሙ ነው የሚሆነው፣ ይገፋሉ ማለት እንትን ነው። It is all about greater force ይሆናል ማለት ነው። የሆነ ከፍ ያለ ኃይል ወይንም የሆነ ማዕበል እስኪመጣ ይሆናል፣ ይገፋል። ግን ንጹህ ማለት መሰረታችንን የነፃነት ዴሞክራሲ ላይ ካረግነው ቤታችንን ወይንም ሀገራችንን የአለት መሰረት ላይ እንደመሰረትን ነው። እንገፋለን፣ ይዘንባል፣ ዝናቡም ዘነበ፣ ጎርፉም ጎረፈ፣ ንፋሱም ነፈሰ፣ ሲያልቅ ግን ቆመን እንገኛለን። ያን ነው እና የህልውና ጉዳይ ነው፣ fundamental ነው and we should understand it። ግን በሚገርም ሁኔታ እንግዲህ አቶ መለስ ካልገባው ማንም አልገባውም ነው እዚህ ሀገር፣ because he has been the epitome of Ethiopian politics።
እና አሳሳቢ ሁኔታ ላይ ነው ያለነው። እውነቴን ነው የምላችሁ። ማለት በሮጣ አይደለም፣ በቀና አይደለም፣ ኢትዮጵያን ወዳለው ምናምን ባላ አይደለም። ፖለቲካ በጣም የእንትን ጉዳይ ነው። It's power dynamics, and that power dynamics is primarily and mainly derived from our political development። እንደ ሀገር ያለን የፖለቲካ እሳቤ ግንዛቤ እንትን ላይ ነው የተመሰረተው። እና አቶ መለስ ይሄ ማለት እኔ ይገርማችኋል እንግዲህ እሱ ካልተረዳው በቃ በሀገራችን የተረዳ ሰው የለም ማለት ነው። ማለት የለም፣ because refute ያደረገውም ሰው የለም። ማለት ዝም ብለን ዴሞክራሲ ዴሞክራሲ እንላለን፣ ግን ምንድን ነው ዴሞክራሲ? ገብቷችኋል? We don't ማለት ይገርማችኋል። የኢትዮጵያ ህገ መንግስት ውስጥ ያለ ከነፃነት ዲሞክራሲ አንጻር ሊነሳ የሚችል ብዙ ነቀፋ፣ ብዙ ሰው ፖለቲከኛ ነኝ ብሎ ብዙ ሲጎደፍር ሰምቻለሁ። አንድም ግን ትርጉም ያለው ትችት የሚያቀርብ ሰው የለም። ግን ሀገር የሚያፈርስ አስተሳሰብ like ነው ሰው ሁሉ አለ። አሁን አንቀጽ 39፣ አንቀጽ 39፣ አንቀጽ 39 አንድ ነገር ነው። ሀገርን የሚረዳበት፣ ሀገርን የሚያዋቅርበት፣ የዜጎችን ምንነት ድርሻ የሚያዋቅርበት፣ የመንግስትን ምንነት ምናምን በጣም ብዙ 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 ችግር ያለበት ነገር አለ። ብዙ ከነፃነት ዲሞክራሲ አንጻር ብዙ ነገር ልትተቹ ትችላላችሁ። We don't understand፣ አንረዳም፣ አናቅም። እና የህልውና ጉዳይ ነው። አቶ መለስ completely እኔ እውነቴን ነው የምላችሁ፣ በቃ ስታገል ነበር። ክፋት ነው እንዳትሉ ማለት ምንድን ነው የሚባለው? Like ነው ሰው ብዙ ነገር ይላል እንግዲህ አይደለም። እና ክፋት ነው ልትሉ ትሉና ልልልና እንዴት ምን አይነት ክፋት ነው ከገበሬ እህል በርካሽ መውሰድ አለብን ብሎ በአደባባይ መመረቂያ ጽሑፍ የሚጽፍ? እንዲህ አይነት ክፋት አለ? እኔ አይመስለኝም። ማለት አንዳንድ ሰው like ነው እውነቴን ነው። በቃ በጣም ትላንት struggle ሳደርግ ነበር ብስጭት ስለሚያደርግ ማለት አያውቅም እንዳትሉት የሆኑ ነገሮችን ቃላቶችን አስተካክቶ ምናምን ምናምን ነገሮችን ይናገራል። የሚናገራቸው ነገሮች ደግሞ እንደዚህ ውትፍትፍትፍትፍ ያሉ ነውና እንዴት ማለት እንትን ነው ክፋት ነው እንዳትሉ እንዳልኳችሁ እንዴት አንድ ክፉ የሆነ ሰው ሌላ ነገር ፈልጎ እንደዚህ ብሎ በዚህ ገብቶ ምናምን like ነው ምን ልበላችሁ ይደብቀዋል እንጂ ከገበሬ ግብር ወስዳለሁ፣ ስለዚህ በእሱ ሀገር ገነባለሁ ማለት ግብር አይወሰድም ማለት ነው። እህል ዋጋ ግብር ወስዳለሁ in a sense ግብር ቆልልበታለሁ፣ ከሰራተኛውም ግብር ወስድበታለሁ። Like ግብር አትወስድበትም አይደለም፣ ግን የሚበቃውን ያክል ብቻ እየሰጠሁት ለራሴ ብሎ እንዳይሮጥ አድርጌው ለጋራ እንድንሮጥ አደርገዋለሁ ነው። በሌላ አማርኛ ምን ማለት ነው? ካሉት በላይ ከሞቱት በላይ ካሉት በታች አኖርሃለሁ። ምን like ነው በዘመኑ ቋንቋ ለማውራት ነው። እና ያንን ማድረገው ደግሞ ለወደፊት ለሁላችንም ትልቅ አገር ግንባታ ነው ብዬ አሳምነዋለሁ ብለህ በአደባባይ አትጽፍም። እኔ ክፋት ከሆነ ምክንያቱም እኔ እንዴት አሁን like ነው ለእኔ ማለት ነው like ነው conspiratorial ሆናችሁ ብታስቡት I don't think this thing is like ነው vileness, probably it is confusion like ነው ግራ መጋባት like ነው የፖለቲካ like ነው ዱር ውስጥ ገብቶ መውጫ ማጣትና ዝም ብሎ መባዘን ነው የሚለው እና እንደዚህ አይነት ስሜት ነው የፈጠረብኝ። እንግዲህ ምን መሰላችሁ ያሰብኩት I don't know like ነው ስለው ነበር ደጋግሜ ብዬዋለሁ፣ ግን ከመደጋገም እንትን ስለ like ነው understand ማድረግ አለብን። አንድ like ነው ደጋግሜ ብለውም ዝም ብዬ ልበለውና like ነው አሁንም ልበለው ልድገመውና ይሄንን reference አድርገን then ወደ ውስጥ ገብተን የእሱን ሀሳብ እናየዋለን። ምክንያቱም እሱ የሚለው ምንድን ነው?
ልማታዊ መንግስታት አምባገነን እንዲሆኑ ይገደዳሉ። ምክንያቱም ለኢኮኖሚ ፈጣን ኢኮኖሚያዊ ልማት ለማምጣት ሲሉ የዜጎችን ህይወት ንብረት ነው ህይወት ላይ እንኳን አደጋ ላይ ነው ለምሳሌ ሊያስሩ ይችላሉ። ለምሳሌ ንብረታችሁ ላይ ነፃነት ሊገድቡ ይችላሉ፣ ወዘተ ወዘተ ወዘተ። አይ ዲሞክራሲያዊ አደርገዋለሁ ነው የሚሏችሁ። እንዴት አድርገህ ዲሞክራሲያዊ አደርገዋለሁ ስትል ገበሬውን አሳምነዋለሁ፣ like ነው ከእንትን ጠብቃለሁ፣ ከምናምን ጠብቃለሁ፣ ሰራተኛውን አሳምናለሁ፣ መካከለኛ ገቢ ያለውን አሳምናለሁ፣ private ኡን አስወጣለሁ ምናምን ነው የሚላችሁ። እና እንደሱ አድርጌ ልማታዊ መንግስትም ዲሞክራሲያዊ አደርገዋለሁ። ደግሞ እንትን ልማት ሳይመጣ በፊት ዲሞክራሲ ሊመጣ ስለማይችል ዲሞክራሲያዊ መንግስትም እንደዚህ ጨክኜ ልማታዊ በመሆኑ መደሰት ነው ያለበት። ምክንያቱም ልማት ሳይመጣ በፊትም ዲሞክራሲ አይመጣም ከሚል ተነስቶ ማለት ነው። እና አሁን ይሄ የመለስ አባባል ምንም ሳይንሳዊ መሰረት የሌለው፣ የፖለቲካ ሳይንስን ምናምን የማይረዳ ዝም ብሎ ቅብዥርዥር ነው። ገብቷችኋል? ስለዚህ at least መነሻ reference እንዲኖረን ብለውም ደጋግሜ ብለውም I think ምንድን ነው እዚህ ጋር ይሄኛውን 56 like ነው ባያልቅም ከ59ኛው ቢኖረኝም ዝም ብዬ እዚህ ጋር ላቁመውና የሚቀጥለውን ቪዲዮ እችን መግቢያዋን እዚህ ጋር ያስቀመጥኳትን reference መነሻ like ነው ልክ አይደለም ስንል ከምን አንጻር ለምን ወዘተ ወዘተ ብለን የእሱን ሀሳብ ለመተቸት ማነጻጸሪያ እንዲኖረን ይሄ የልማታዊ ማለት የነፃነት ዲሞክራሲያዊ መንግስታዊ አስተሳሰብና ኢኮኖሚያዊ እንድምታውን እዚህ ጋር ባጭር ላስቀምጠውና ከዛ እንግዲህ ወደ ወረቀቱ ገብተን አንድ በአንድ እያየነው እንሄዳለን። እንግዲህ like ነው I have decided to go like ነው paragraph by paragraph so that ድብልቅልቁን፣ ምክንያቱም እንዴት እንደሆን ታውቃላችሁ። አንዳንድ ጊዜ አንዳንድ ሰው ሲጽፍ coherence ስለሚኖረው ሀሳቡ ቀላል ነው፣ ድድድ አድርጋችሁ ትሄዳላችሁ። የአቶ መለስ ግን ስህተት ነው እንዳለ ማለትም እንዳልኳችሁ ብዙ መምታታት አለበት፣ ግራ መጋባት አለበት እና ግራ መጋባቶችን ሁሉ መንቀስ ይገባል ብዬ አስባለሁ። ለምን እንዳልኳችሁ እኔ we don't understand, I'm afraid ዝም ብለን ጨለማ ውስጥ ነው ያለነው። We are like ምንድን ነው አይናችን ተሸብቧል እና እሱን ለማለት ለማድረግ እሞክራለሁ። So በሚቀጥለው ቪዲዮ እንገናኝ። ስለሰማችሁኝ አመሰግናለሁ።